ሌላው የመሬት ጉዳይ የተነሳል። መኢአድ መሬት የህዝብ ነው ይላል። ኢህአዴግ ደግሞ መሬት የመንግስት ነው ይላል። ትልቁ የኢህአዴግ እስር ቤት መሬት የመንግስት ማድረግ ነው። ትልቅ እስር ቤት ገበሬው የለም አልፈልግህም እንዳይለው እታች ያለው አንዱ የቀበሌ ሊቀመንበር ተነስቶ ይሄ ሰውዬ እኮ አመለካከቱ ከኢህአዴግ ወጥቷል፣ ወይም እዚህ ክልል ካለው ከደህዴግ ወጥቷል፣ ወይም ኦሮሚያ ክልል ካለው ከኦህዴድ ወጥቷል፣ አማራ ክልል ካለው ከብአዴን፣ ትግራይ ክልል ካለው ከህወሓት የወጣ ነው ተብሎ መሬታቸው ይነጠቃሉ። እነዚህ ሰዎች መሬታቸው የሚነጠቃቸው ሰዎች በቤታቸው ውስጥ የሚያስተዳድሯቸው በጣም ብዙ ቤተሰብ አሏቸው። ይሄንን ረሃብ በመፍራት ጊዜ የማይሰጠውን በየጊዜው እያመነመነ የሚገለውን ረሃብ በመፍራት አዎ ያንተንን ብለው ይፈርሙለታል። ነገር ግን የእሱ ናቸው። ይሄ ነው የመላ ኢትዮጵያ አንድነት ድርጅት የሚለው መሬት የህዝብ ነው። እንዴት የህዝብ ይሆናል? መሬቱ ገበሬው ራሱ በመረጣቸው የሀገር ሽማግሌዎች፣ የሃይማኖት መሪዎች ለአንዴና ለመጨረሻ ጊዜ በኢትዮጵያ ምድር እኩል መከፋፈል መቻል አለበት። ከዚያ በኋላ ያ ገበሬ የኔ ነው፣ በኢትዮጵያዊነቴ ያገኘሁት የራሴ ነው ብሎ ኩራት፣ ልበ ሙሉነት ሊሰማው ይገባል። አሁን እኮ ጭሰኛ ነው የሆነው። ጭሰኛ በ21ኛው ክፍለ ዘመን የኔ ነው የሚለው ጎጆውን የቀለሰበት በሮቹን የሚጠምድበት መሬት የመንግስት ሆኖ በካድሬዎች እጅ የተያዘ እነሱ ሲፈቅዱ የሚሰጡት ሳይፈቅዱ ደግሞ የሚነጥቁት ሆኗል እኮ። ይሄ ታዲያ ጭሰኝነት አይደለም? መሬት የገበሬው ይሁን ስንል ኢትዮጵያ አሁን እየተከተለች ያለችው የኢኮኖሚ ፖሊሲ ዓለም ሞክሮት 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 ያ የሰለቸውና የተወው ግብርናና ገጠር ማዕከል ያደረገ ነው። በዓለም ላይ ያሉ ሀገሮች አንደኛቸው ይሄንን ትተውታል። ለምን? እድገት የለማ። ያውም በተበጣጠሰ መሬት ኢትዮጵያ ውስጥ የአንዱ ገበሬ መሬት እዚህ ነው፣ የሌላኛው ደግሞ እዚያ ማለት በትራክተር በማይታረስበት ዘመናዊ ቴክኖሎጂ ባልተስፋፋበት ሀገር ላይ ግብርና ነው የሚያወጣኝ፣ ገበሬዎቼ አርሰው ነው ነፃ መሆነው ኢኮኖሚ የማድገው ብሎ ይዟል። ዓለም ሊያድግ የቻለውና ኢትዮጵያም ልትከተለው የሚገባው የኢንዱስትሪ ኢኮኖሚ ፖሊሲ መሆን አለበት። በእያንዳንዱ ገበሬ ቤትና በከተማ ነዋሪ ሕዝብ ውስጥ የሚያድገው ወጣት፣ እየተማረ ያለው ወጣት ብዛት ሲታይና ስራ አጡን ስናየው የት ነው ሊያርፍ የሚችለው? ኢንዱስትሪ ከሌለ፣ ፋብሪካ ከሌለ እነዚህ ወጣቶች ጭንቅላታቸውን፣ እውቀታቸውን፣ ችሎታቸውን ተጠቅመው ምርት ማምረት ካልቻሉ ኢንዱስትሪ በሌለበት ሀገር ውስጥ የቻይናን፣ የታይላንድን፣ የታይዋንን እያንዳንዳችን የለበስነው ብናይ እስኪ እቃ ማራገፊያ ሆነናል። ኢትዮጵያ የውጭ ምንዛሬ ማግኘት አልቻለም። ምርት የሚባል ነገር አገር ውስጥ የለም። ኢትዮጵያ የሌሎችን ሸቀጥ ጥቃቅንና አነስተኛ እየተባለ ሴቶች እህቶቻችንና ወጣት ወንዶቻችን የቻይናን ዕቃ ሲሸጡ ይውላሉ። ይሄ ነው እድገት ማለት፣ ይሄ ነው ልማት ማለት። እኛ እንደ መኢአድ የምናስበው ኢንዱስትሪ መርህ የሆነ ኢኮኖሚ ኖሮ ግብርናውን አስከትለን ለኢኮኖሚው ለኢንዱስትሪ መርሁ የግብርናው ውጤት መጋቢ ሆኖ ሁለቱ እየተመጋገቡ አገራችን ምርት አምራች ሆና በምርታችን ኮርተን ከሌሎች ሀገሮች ጋር ተወዳዳሪ የሆነ ምርት ወደ ውጭ እያወጣን የውጭ ምንዛሬ እስካላገኘን ጊዜ ድረስ የትም አንደርስም። ነጋዴዎች ካላችሁ አሁን ያለው የውጭ ምንዛሬ መጥፋት ምን ያህል በሀገራችን ውስጥ ችግር እንደፈጠረ ታውቃላችሁ። ከዚህ አኳያ እያንዳንዳችን ልንሄድበት ያሰብነውን ነገር በደንብ አጤነን መሄድ አለብን። ወጣት ስራ የሌለው ወጣት ነገም ይወለዳል ያድጋል፣ ነገም ይወለዳል ያድጋል። የት ነው የሚያርፈው ብላችሁ ስታስቡ ማረፊያ የለውም። ከዚህ አኳያ መሬት የገበሬ መሆን መቻል አለበት። የገዢ መንግስቶች እግር ብረት መሆን የለበትም። ገበሬው የኔ መሬት ካለና ካደገ፣ ለነገሩ የአምባገነኖች መለኪያው ይኸው ነው። በዓለም ላይ ያሉ አምባገነኖች ህዝብን ማደህየት ነው ስራቸው። ለምን ራሱን የቻለ ህዝብ የኔ የሚለው ሀብት ያለው ህዝብ አይታዘዝም። እንደፈለገ ብሎ ትቶት ወደ ስራው ይሄዳል። አሜሪካም የሆነው የሚደረገው፣ እንግሊዝም የሆነው፣ ጀርመንም የሆነው ያደገው ወደ ስራቸው ብቻ ነው የሚሄዱት። መንግስት ምን ይስራ ምን ያርግ የሚያዩት ነገር የለም። ይሰራሉ፣ ለሚሰሩበት ግብር ይከፍላሉ። አገራቸው በልማት ትሄዳለች፣ ታድጋለች። መንገድ ይሰራላቸዋል፣ ሕክምና ያገኛሉ፣ ትምህርት ያገኛሉ። ስራቸው ይሄ ብቻ ነው። እኛ ጋር ይሄ ህዝብ እምቢ አልገዛም እንዳይል ትልቁ ማሰሪያ የሆነው የመሬት የመንግስት ባለቤትነት ነው። ይሄ አንዱ ነው። ሌላው ቅስቀሳው የተዳከመ ነው የሚል ነገር አለ። ይሄንን ኢንጂነር የሚመልሱት ለምን እንደደከመ፣ አካሄዳችን ለምን እንደቀዘቀዘ እና አሁን በዚህ ሰሞን ውስጥ ምን መደረግ እንዳለበት ፕሬዚዳንቱ ቢያብራሩት የተሻለ ይሆናል።
አመሰግናለሁ። ስትራቴጂ አለ፣ መሄጃ መንገድ አለ። ይሄ ዝግጅት የሚደረገው ህዝብ መቼ ይሰማኛል፣ ህዝብ መቼ ላደራጅ፣ ህዝብ ዛሬ በቀሰቅስ ለስንት ቀን ያዳምጠኛል፣ ለዛም ቅስቀሳ ምን ፍሬ ነገር አለኝ፣ ምን ሀብት አለኝ፣ ያወጣጡ ዘዴስ እንዴት ነው ከሚል የተነሳ ነው። ታክቲኩ ዛሬ ተናግሮ ዝም ማለት አይደለም። ዛሬ ጀምረው እስከ መጨረሻው መቀስቀስ ነው። እስከ ዛሬ ገና ተመራጮቻችንን አውቀን እነማን ናቸው ብለን አልተገማገምንም። ከዛ በፊት ብንጮህ ለማን ነው የምንጮህ? ከእንግዲህ ብንቀሰቅስ ለተመራጮች ነው የምንቀሰቅስ። ተመራጮች ናቸው ፓርቲው እንዲያሸንፍ የሚያደርጉት። ስለዚህ ከነሱ ጋር በመተባበር ካልሆነ በስተቀር ሬዲዮና ቴሌቪዥን ላይ ወጥቶ መቀስቀስ ብቻውን በቂ አይደለም። ሬዲዮና ቴሌቪዥን ደግሞ ያልቀሰቀስንበት ዋናው ምክንያት የእኛን መልእክት ካልለወጣችሁ፣ ኢህአዴግን አትኮንኑ፣ ስለሷ አትናገሩ እያሉ ወረቀቱን ለመቆራረጥ ብዙ ሞክረዋል። ብዙ የሬዲዮ ተራችንንም በዚህ ምክንያት በዚህ ትግል ብቻ አሳልፈናል። የማንፈልገውን ከመናገር አለመናገር ይሻላል። የነሱን ልጓም ተቀብሎ ከመሄድ እምቢ ብሎ ለሁለትም ለሶስትም ቀን ቀርቶ ከዛ በኋላ ትግሉን በምንፈልገው መንገድ መሄድ ይሻላል እንጂ እነሱ ዝም በል፣ ተናገር፣ ተነሳ፣ ቁጭ በል ሲሉን ከሆነ ትግሉ ምኑ ላይ ነው? ታዛዥ አሽከር ሆን ማለት አይደለም። ስለዚህ ይሄ ትግል የአንድ መንገድ ትግል አይደለም። ኢህአዴግ ቦታ ጊዜ ይሰጣል ለተቃዋሚዎች አለ። አሁን ግን መጣና እኔ ባልኩት ደንብ ስሩ አለ። አይ ያንተን ደንብ አንቀበልም። ያ ራሱ ሌላ ትግል ሆነ። አሁን ብዙ መሰናክል ተፈጠረ። አንዳንድ የመጀመሪያ ላይ ስለ ስነ ምግባሩ እንኳን የመያድ ሰዎች ሲናገሩ ድምፃቸውን ዘግተው አፋቸው ሲነቃነቅ አይታችኋል። ቴሌቪዥን አያችሁ። እነኚህ ሰዎች መናገር አይችሉም ወይ ዲዳ ናቸው ሳትሉም አልቀራችሁ። ነገር ግን ቴሌቪዥን ራሱ እዛ ስቱዲዮ ውስጥ እየቆረጠ እያስተካከለ ኢህአዴግን የሚኮንን እንዳይኮንን እንደው ይሄን ህዝብ ሞኝ አድርገውታል መሰለኝ። እኔ እንጃ። ይሄ ህዝብ ቴሌቪዥን ላይ ከተነገረ የሚሰማ ይመስላችኋል። 19 ዓመት ተናግረው አልሰማችኋቸውም እኮ። የሚሰማ እኮ እየቀነሰ ነው የመጣው። ጀመሩ ደግሞ ብሎ ቴሌቪዥን ሬዲዮ የሚዘጋ ነው የጠፋው። አሁን ክርክር ስለመጣ ሰው ትንሽ መክፈት ጀመረ። ክርክሩም ምንም ክርክር ሊሆን አይችልም። ተናገሩ ተብሎ የተፈቀደላቸው አሉ፣ ይናገራሉ። እንደ መኢአድና አንድ ሌላም ፓርቲ እንደዚሁ ካስላልተፈቀደልን ይዘጋብናል፣ ሰዓቱም ይቀነሳል።